25ኛው የብር ኢዮቤልዩ የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ በሐዋሳ ሲከናወን ቆይቶ ተጠናቋል። በሌሎች ስፖርቶች ላይ የሚታየው የውጤት መቀዛቀዝ በአትሌቲክሱም ላይ እንዳይመጣ ጠንካራ ስራ መሰራት እንዳለበት በጉባኤው ላይ ተጠቁሟል። ከስፍራው የሚገኘው ባልደረባችን ግርማ በቀለም ተከታዩን ሀሳብ ቀደም ሲል በኢቲቪ መዝናኛ በነበረው ቆይታ ልኮልናል።
አመሰግናለሁ። መረጃ እንዲሰጡን እዚህ አጠገቤ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት የሆነው አትሌት ገዛኸኝ አበራ ይገኛል። ጤና ይስጥልኝ። እንግዲህ ዛሬ በሁለተኛ ቀኑ ፍጻሜውን አግኝቷል ጠቅላላ ጉባኤው። እንደው በቅድሚያ ላድርግና አጠቃላይ ጉባኤው ምን ይመስላል? እናንተ ከተዘጋጃችሁበት ከእቅዳችሁ አንጻር እንዴት ነበር የተጠናቀቀው?
አመሰግናለሁ። እንግዲህ ጉባኤያችን እውነት ለመናገር ከሁለት ጊዜ በበለጠ ተሽሮ ነበረ። ይህም የሆነበት በዚህ በሀገራዊ ችግሮች መሰረት አድርጎ የተሰረዘበት ሁኔታዎች ነበሩ። ዛሬ አንተ እንዳልከው እንግዲህ ፍጻሜውን አግኝቷል። እውነት ለመናገር እንግዲህ የውስጣችንን በደንብ መርምረን እንደ ሪፎርም ደግሞ በጣም attention የተሰጠበትና በጣም ሁሉም ሰራተኛውም እንደገና ስራ አስፈጻሚውም በተሰጠው አቅጣጫ መሰረት ጉባኤው በዛሬው ዕለት ፍጻሜውን አግኝቷል። እዚህ ላይ እንግዲህ ብዙ በርካታ ጥያቄዎች ከክልሎች የመጡ ፌዴሬሽኖች እንዲሁም ባለድርሻ አካላቶች በጣም ያነሱበት ጥያቄዎች ነበሩ። እነዚህም እንግዲህ እንደ አገር ሪፎርም ስለሚያስፈልግ የኢትዮጵያ አትሌቲክስ ፌዴሬሽንም ይህንኑ ታሳቢ ማድረግ አንድ አመት የፈጀ ሪፎርም ላይ ቆይተን ነበረ። እንግዲህ ዛሬ ፍጻሜውን አግኝቷል ማለት ነው።
እንግዲህ ከዛሬ ከተሻሻሉት መመሪያዎች ጋር በተገናኘ በተለይም ይሄ በአደረጃጀት ላይ ያለው የስልጠናና ውድድር መለያየት ነውና ብዙ ጥያቄውን ያስነሳው እሱ ነው። እሱ በምን ምክንያት ነው ይህን ያህል ከባድ ሊሆን ይቻላል?
አዎ፣ እንግዲህ አንዳንድ ጊዜ ሪፎርም ሲባል እንግዲህ ሰውን target ያደረገ አይደለም፣ አሰራሩንና ስራውን target ያደረገ ነው። እንግዲህ እንደ ሀገርም ሪፎርም የሚደረገው እኛም ፌዴሬሽናችን ሪፎርም ያደረገው በዛ ልክና በዛ እሳቤ ነው ማለት ነው። ከዚህ በፊት የተለመዱ አንዳንድ የተለመዱ መንገዶችን የማያሰሩ የሆኑትን መመሪያዎችን የግድ ማሻሻል የግድ ስለነበረ እነኚህ ስልጠናና ውድድር አንድ የሆነበት ሁኔታዎች ላይ በጣም በተደጋጋሚ ብዙ ባለሙያዎች የተወያዩበት ሁኔታዎች ነበሩ። እሱ እንግዲህ እንደ አጠቃላይ አንድ ሆኖ ሪፎርሙ የቀጠለበትና ዛሬ ውሳኔውን ያገኘበት ነውና ይሄ እንግዲህ እንደሚታወቀው ያላሰሩ አላሰሩ ያሉት ብዙ በርካታ ችግሮች ነበሩ። እነሱን እንግዲህ አሁን በዚህን ሰዓት ያለነው ስራ አስፈጻሚዎች ይሄን ሪፎርም እንደ አጠቃላይ እንከን የለሽ ሪፎርምም ባይሆን በሚቀጥለው የሚመጣው ስራ አስፈጻሚ ደግሞ እንደ አስፈላጊነቱ የሚያሻሽል ሆኖ ነገር ግን በጣም አላሰሩ የሆኑ ያሉትን መመሪያዎችን ሪፎርም አድርገናል ማለት ነው።
እንደው ከአሰልጣኞች የመምረጫ ስታንዳርድ እና መምረጫ መመሪያዎች ጋር በተገናኘ ምናልባት ከዚህም በኋላ አሰልጣኞች ጋር ሲደርስ ጥያቄዎችስ ሊያስነሱ ይችላሉ እየተባለ እየተነሳ ነው አንዳንድ ጥያቄዎችን የምንሰማው። እንደው ከዚህ ጋር በተገናኘ ምንድን ነው ዓላማው? እነዚህ መመሪያዎች በተለይም ከአሰልጣኞች መምረጫና ከአትሌቶች መምረጫ ጋር በተገናኘ መመሪያውን ማሻሻል ያስፈለገበት ዋናው ምክንያት ምንድን ነው?
አዎ፣ እንግዲህ እንደሚታወቀው ከዓመት በፊት ቶኪዮ 2020 ኦሎምፒክ ኢትዮጵያ ተሳትፋለች። የተሳተፈችባቸው ውድድሮች ይታወቃሉ። ነገር ግን እዚህ ላይ ቅድም አንተ እንዳነሳኸው አብሶ በዚህ በመመሪያው ላይ ትልቁ ነገር attention የሰጠንበት ዋናው ምክንያት አብሶ በዚህ በአሰልጣኞች መምረጫ ስታንዳርድ ላይ በጣም attention የሰጠንበት ሁኔታዎች አሉ። በአትሌቶችም ላይ እንደዚሁ ተያይዞ ማለት ነው። ይሄ የሆነበት ትልቁ ነገር በዚህ በኦሎምፒኩ ላይ የገጠሙን በጣም በርካታ ችግሮችን ለመፍታት የሄድንበት አቅጣጫ በጣም ጥሩ ነበረ ማለት ይቻላል። እንደሚታወቀው ለኦሎምፒኩ አሰልጣኞች የገቡበት ሁኔታዎች የተመረጡበት አካሄድ ትንሽ ከውጤቱም ጋር ችግር አምጥቷል ብዬ አስባለሁ። ለምንድን ነው አትሌቱን ይዞ መግባት አለበት በሚለው ሁኔታ እዛ ላይ የተወሰነ መጠነ ሰፊም ባይሆን የተወሰኑ ችግሮችን አጋጥመውን ነበረ። እነዚህን የአሰልጣኞችን የመምረጫ መስፈርቶችን ያስተካከልንበት ከተሞክሮ ከኋላ ያለውን አላሰራ ያሉትን ችግሮችን በማየት ነውና በእርግጠኝነት በጣም ችግር ፈቺ የሆነው ነገሮችን አስቀምጠናል ማለት ነው።
ምክትል ተቀዳሚ ፕሬዚዳንት ገዛኸኝ አበራ ከልብ አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ በትናንትናው ዕለት የጀመረው የ25ኛው ዓመት የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ በዛሬው ዕለት ፍጻሜ አግኝቷል። ከዚህ ጉባኤ ላይ ከጠቅላላ ጉባኤተኛው በተጨማሪ ጥሪ የተደረገላቸው እንግዶች እንዲሁም ደግሞ የመንግስት ኃላፊዎች፣ በተለይ ደግሞ የኢፌዴሪ የባህልና ስፖርት ሚኒስተር የሆኑት አቶ ቀጀላ መርዳሳ እንዲሁም ደግሞ በስፖርት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነትም ተገኝተው ነበረ። በዛሬ ዕለትም ነበሩ። እንግዲህ አጠቃላይ ይሄንን ይመስላል። ሌሎች መረጃዎችን ደግሞ በሌሎች የዜና እወጃዎቻችን ወደ እናንተ የምናደርስ ነው የሚሆነው። አመሰግናለሁ።